ሰላም ጤና ይስጥልን ውድ የዕለታዊ ዝግጅት ተከታታዮች፣ የዛሬው ዕለታዊ ዝግጅታችን ጀምረዋል። በዛሬው የዕለታዊ ዝግጅታችን የኢትዮጵያ የፌዴራል ስርዓት ቋንቋንና ባህልን መሰረት ያደረገ በመሆኑ የግጭቶች መንስኤ እሱ ነው ወይንም የብሔር ፌዴራሊዝሙ ነው የሚሉ ዜጎች እንዳሉ ሁሉ የብሔር ፌዴራሊዝምን የወለደው የብሔር ጭቆና ነውና ፌዴራሊዝም የግጭቶቻችን መንስኤ ነው የሚል መደምደሚያ ልክ አይደለም የሚሉ ዜጎች አሉ። በመሆኑም በዛሬው ዕለት በዚህ ርዕሰ ጉዳይ ላይ ለመነጋገር እንግዳ ጋብዘናል። እንግዳችን ዶክተር ታዬ ብርሃኑ ይባላሉ። የህገ መንግስትና የፌዴራሊዝም ተመራማሪ ናቸው። በዚህ ጉዳይ ህግና ሰብአዊነት የሚል መጽሐፍ ጽፈዋል። ፕሮግራሙን እስከ ፍጻሜው በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻኖቻችን ጋር በጋራ በመሆን ነው። እስከ ፍጻሜው ተከታተሉ ዘንድ ተጋብዛችኋል። ዶክተር ጥሪያችንን አክብሮ እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እስቲ እንግዲህ አሁን ቅድም ያነሳሁትን በዝርዝር በኋላ እንሄድበታለን። ከመነሻው ምንድን ነው ጽንሰ ሀሳቡ? ፌዴራሊዝም ማለት ምን ማለት ነው ከምለው ብንነሳ።
እሺ፣ በጣም ጥሩ። ያው ፌዴራሊዝም ቃሉ የውጭ ቃል ነው፣ የሀገራችን አይደለም። ስለዚህ ፍቺውን ለመስጠት የምሞክረው ያው ከውጭ ግንዛቤ አኳያ ነው እና ፌዴራሊዝም እጅግ በጣም የቆየ ነው። ጥንታዊነት ወይም ጥንታዊ ታሪክ ያለው ነው። ከሰባተኛው ምዕተ ዓለም እስከ አንደኛው ምዕተ ዓለም ከኢየሱስ ክርስቶስ ልደት በፊት ማለት ነው። የዚያን ጊዜ ሁሉ ጽንሰ ሀሳቡና በተግባርም የነበረ ነው ቃሉ። Foedus በላቲንኛ foedus ይሉታል። Foedus ማለት ስምምነት ማለት ነው። ያኔ እንግዲህ በጣም ጥቃቅን የሆኑ በመንደር ደረጃ ዛሬ በመንደር ደረጃ የሚታዩ ያኔ ግን እንደ ትልቅ የራሳቸው አስተዳደር የነበራቸው ከአጎራባቾቹ ጋር አንድ ሆነው ስምምነት ይፈጥራሉ። በአንድነት ለመተዳደር አንደኛው የበላይ የሆነ ሌላው ደግሞ በስርዓት ኑሮት ክፍፍል ይኖረዋል፣ የስልጣን ክፍፍል ይኖረዋል እና የቆየ ስያሜ ያለው ጽንሰ ሀሳቡ አዲስ ሳይሆን በላቲንኛው የነበረ መሆኑን ለማሳየት ፈልጌ ነው። እና ከዚያ በኋላ ግን ዲሞክራሲያዊ ጽንሰ ሀሳቡን መያዝ የጀመረው በ18ኛው ክፍለ ዘመን ነው። በተለይም ዲሞክራሲን ያራመዱ የነበሩ ሀገሮች ብቅ ብቅ ያሉበት፣ ለዲሞክራሲ እንቅስቃሴ ከፍተኛ ትኩረት በተሰጠበት ጊዜ እንደ ዋናነት በአሜሪካ ማለት ይቻላል የአሜሪካ በ1780ዎች ውስጥ የፌዴራሊዝም ስርዓት የመሰረተች ነች። ከዚያን ጊዜ ጀምሮ የተለያዩ ሀገሮች የፌዴራሊዝም ጽንሰ ሀሳብ ከዲሞክራሲ ጋር እያገናዘቡት እያሰፉት ፌዴራሊዝም ከዲሞክራሲ ጋር የተያያዘ መሆኑን የመጣበት ወቅት ነው እና በአንድ ወቅት እንዲያውም ከሁለተኛው ዓለም ጦርነት ማብቂያ በኋላ በ1948 የአውሮፓን ሀገሮች እንቅስቃሴ ተጀምሮ ነበር እና አንዱም የአውሮፓ እንቅስቃሴ ይባላል፣ በሌላ መልኩ ደግሞ የአውሮፓ ፌዴራሊዝም ይባላል። ያ የአውሮፓ ፌዴራሊዝም እና የአውሮፓ እንቅስቃሴ ምንድን ነው? ከጀርመን ናዚ ኃይል እንደገና ዳግመኛ ወይም በተደጋጋሚ ላለመወረር ጥቃት ላይ ላለመውደቅ እንሰባሰብና አንድ እንሁን፣ ያው የኮንፌዴሬሽን ስሜት አይነት ነው እና አንድ ሆነን የአውሮፓን ፌዴሬሽን እንመስረት፣ የአውሮፓ አንድነትን እንቅስቃሴ እናድርግ የሚል ሁሉ እሳቤ የተጀመረበት ወቅት ነው። ያንን እንግዲህ እሳቤ የያዘው ፌዴራሊዝም ከሚለው ጋር የተያያዘ ነው። ከስጋት የመጣ ነው። በአንደኛው ዓለም ጦርነት፣ በሁለተኛው ዓለም ጦርነት ተደጋግሞ ከፍተኛ ውድቀት ላይ የመጡበት ሁኔታ ነው ያለው። አውሮፓ ሀገሮች እንደገና ተበጣጥሰው ትንሽ ትንሽ የሆኑበት፣ ህልውናቸው አደጋ የወደቀበት ጊዜም ስለነበር ያንን ለምን አንድ አንሆንም ከሚል አኳያ ያመጡበት ሁኔታ ነበር። እንግዲህ ዛሬ የአውሮፓ ህብረት ከጥንት ጀምሮ የመጣ ወይም ከ1948 እንቅስቃሴ ወይም ንቅናቄ ጀምሮ የመጣ ውልደት ነው ማለት ይቻላል። እና የዚህ አይነት እንትን አለ። አውሮፓውያንም ዛሬ እንዴት ነች ወደሚለው ስንመጣ በሀገራት ደረጃ እንግዲህ ይህ ፌዴራሊዝም ስርዓት ሌሎችንም ስርዓቶች የያዘበትና ያየበት ሁኔታ አለ። እና በዓለም ደረጃ ሶስት መሰረታዊ የመንግስት ስርዓቶች አሉ። አንደኛው ፌዴራሊዝም ነው። ሁለተኛው አህዳዊ ነው። ሶስተኛው ኮንፌዴሬሽን ነው። እነዚህ ሶስቱም የሚታዩት በመሰረታዊ ዓላማ አንድ ናቸው። ዲሞክራሲያዊ ስርዓትን ከማስፈን አኳያ፣ የስልጣን ክፍፍልን ከማድረግ አኳያ እና የተሻለ ኢኮኖሚን ለመገንባት፣ ሰላምና መረጋጋትን ለማረጋጋት የተሻለ አካሄድ ነው ተብለው የተወሰዱ ስርዓቶች ናቸው። እና ከእነዚህ ውስጥ እንግዲህ ከሶስቱ ኮንፌዴሬሽን በአብዛኛው ለምሳሌ ስዊዘርላንድ ፌዴሬሽን ናት። ግን ኦፊሴላዊ አጠራሯ የስዊዘርላንድ በኮንፌዴሬሽን ስም ነው የምትጠራው። ግን በፌዴራሊዝም ስርዓት ውስጥ ነው የምትታየው። እና አሁን በዓለማችን 30 ከ195 አገሮች ውስጥ 30 የሚሆኑ አገራት በፌዴራሊዝም system ስር ያሉ ናቸው፣ ወይም በዚያ ስርዓት የሚተዳደሩ ናቸው። አብዛኛው ግን ትልቁን ቦታ የያዘው አህዳዊ ስርዓት ነው። እና የዚህ አይነት ክፍፍል አለ። እና በመሰረቱ እንግዲህ ከጥንቱ ጀምሮ በስምምነት መልኩ አንድ እንሁን፣ ለጋራ ጥቅማችን እንዋሃድ የሚለው ነገር መጥቶ ዛሬ ከነዚህ ከሶስቱ ዲሞክራሲያዊ ስርዓቶች ውስጥ አንደኛው ሆኖ ግን በአንደኝነት ደረጃ 30 አገሮች ብቻ ናቸው። ግን በህዝብ ብዛት ደግሞ 40% ያህል ህዝብን ይሸፍናሉ። ትላልቅ ሀገሮች እንደ ዩናይትድ ስቴትስ፣ ህንድ፣ ብራዚል፣ አርጀንቲና፣ ከአፍሪካ ደግሞ ትልቋ ናይጄሪያ ትላልቅ የህዝብ ብዛት ያላቸውን አገሮች የያዘ ስለሆነ ወደ 40% 40% የሚሆነውን የሚሸፍን ነው የፌዴራል ስርዓቱ ያለበት። እና በመሰረቱ እንግዲህ ጽንሰ ሀሳቡ አንድ ፌዴራል ስርዓት የስልጣን ክፍፍልን ለማድረግ፣ ያ የስልጣን ክፍፍል ደግሞ ካለ ምክንያት አይደለም። አንዱ በአንዱ ላይ ጫና እየፈጠረ ሳይኖር በተረጋጋ ሁኔታ ሰላምና መተባበር እድገቱም እንዲፋጠን ለማድረግ የታሰበ ነው። እና ፌዴራሊዝም ሲባል እንግዲህ ሁለት መሰረታዊ ሀሳቦች አሉት። አንደኛ ከስፋት አኳያ አመቺ ነን የሚሉ አገሮች አሉ። ከስፋት አኳያ ለምሳሌ ዩናይትድ ስቴትስ፣ ካናዳ፣ ብራዚል፣ አርጀንቲና፣ ህንድ እነዚህ አገሮቻቸው በጣም ሰፊዎች ናቸው እና ከአንድ ማዕከል ሆኖ ሙሉ በሙሉ ለማስተዳደር አመችነትም የለውም። የኢኮኖሚያዊ ትስስሩና እድገቱንም ለማፋጠንም ሁኔታዎች አያመቹም። ስለዚህ የፌዴራሊዝም ስርዓት ለምን አናደርግም ብለው የመረጡበት ከዚህ ከአገር ስፋት አኳያ ነው። ሌሎች ደግሞ ጥቃቅን እንደ ቤልጂየም፣ ኔፓል እና ስዊዘርላንድ አይነቶች ደግሞ ትናንሾች ናቸው። ግን እንደዚያም ሆኖ ደግሞ ቋንቋዎች፣ የህዝቡ የሚናገረው ቋንቋ፣ ሃይማኖቱ፣ ባህሉ እንዲጠበቅ የሚያስደርግ ስርዓት አድርገው ነው እንትን የሚያሉት ፍላጎታቸውን የገለጹትና ለፌዴራሊዝም ፍላጎት ወይም ስርዓት መከተል ምክንያት ያደረጉት እንደዚህ ናቸው። እና አንዱም ከአገር ስፋት አንድም ከቋንቋችን ባህላችን ከማዳበር አኳያ እናድርግ ከሚል ነው። ይሁንና ሁለቱንም ፍላጎት ያላቸውን ትላልቅ ሀገሮችንም ትናንሽ ሀገሮችንም የፌዴራል ስርዓቱ አንድ የሚያደርጋቸው አንድ ቁም ነገር አለ። ይህም ማለት ምንድን ነው? በአንድ ቦታ የተለያየ ቋንቋ ተናጋሪዎች፣ የተለያየ ባህል ያላቸው፣ የተለያየ background በለው የራሳቸው ልምድ እና ያላቸው የተለያዩ ሰዎች በአንድ አካባቢ በአንድነት እየኖሩ በሰላም አገራቸውን አካባቢያቸውን ለማስተዳደር ለማልማት የሚችሉበት አይነት ሁኔታ እንዲፈጠር ማስቻል፣ አስተዳደራዊ ስርዓቱን የተሻለ የማድረግ፣ ለኢኮኖሚያዊ እንቅስቃሴ ተመሳሳይ ኢኮኖሚያዊ እንትን ያላቸውን አንድ ላይ አሰባስቦ በአንድነት እንዲሰሩ የማድረግ ነው። እና ትልቅ ሀገርም ሆነ ትናንሽ ሀገሮች የሚከተሏቸው ዲሞክራሲያዊ መብቶች አሉ። የሁሉንም የማንንም የቋንቋ የሚጫኑ፣ ባህል የሚጫኑ አይደሉም። የሁሉንም በእኩልነት ሆነው በአንድ አካባቢ ግን የተለያዩ ማህበረሰብ ያለበት የሚሄድበት ነው። እና በአጭሩ እንግዲህና ወይም በጥቅሉ ስናየው ለኢኮኖሚያዊ እድገት አመችነት ወይም ፈጣን እንቅስቃሴ ለማድረግ፣ ለአስተዳደራዊ ስርዓት አስተዳደራዊ ስራ ለማካሄድ ደግሞ የተሻለ ሁኔታ የሚፈጥር፣ ለህብረተሰቡ የህብረተሰቡ ቀጥታ ተሳታፊ ሆኖ በራሱ አካባቢ ላለው ሁኔታ እዚያው እንቅስቃሴውን በቀላሉ ማድረግ የሚችልበትን ሁኔታ አመቺ ሁኔታ መፍጠር ማለት ነው። ስለዚህ በዚህ በፌዴራሊዝም ስርዓት ላይ ትልቁ ነው ዋነኛው ነገር ምንድን ነው? የስልጣን ክፍፍል።
እሺ፣ የስልጣን ክፍፍሉን እንመለስበታለን። አሁን ቅድም ስምምነት፣ በጋራ የመኖር ስምምነት፣ መሰባሰብን፣ አንድ ላይ እንሁንን ብለዋል። አጠቃላይ እንደው ይህንን ለማድረግ መርሆቹ ምንድን ናቸው? እንደ አጠቃላይ
መርሆ ሙሉ በሙሉ ዲሞክራሲያዊ መብትን፣ ሰብአዊ መብትን ከማሳለጥ ጋር የተያያዘ ነው። የዲሞክራሲ ጥያቄ ነው። ይሄ የዲሞክራሲ ጥያቄ ስንል የእያንዳንዱ በቡድንም ሆነ በግለሰብ ደረጃ የዜጎች፣ የሰዎች በዚያ በአንድ ሀገር መንግስት ስር ያሉ በእኩልነት የሚታዩበት፣ እኩል ፍትህ የሚያገኙበት፣ ነፃነታቸውን የሚጎናጸፉበት፣ ዲሞክራሲያዊ መብታቸውን በሰብአዊነት መብት ጋር ተያይዞ የሚንቀሳቀሱበት ሁኔታ እንዲፈጠር ማስቻል ነው። እና አንድ ብዙ ጊዜ የሚነገረው ራስን በራስ ማስተዳደር የሚል ነገር አለ። በዚያ ራስን በራስ ማስተዳደር ማለት ቀላል እንትን አይደለም፣ ትልቅ ፋይዳ ያለው ነው። ህዝብ የመከረበት፣ በህዝብ ፍላጎት ላይ የተመሰረተ፣ የህዝብን ነፃነት ያከበረ፣ የዜጎችን በግል ደረጃ ሆነ በቡድን ደረጃ የዲሞክራሲያዊ መብታቸውን ያከበረ መሆን አለበት ነው። እና በአጠቃላይ የዚህ የፌዴራሊዝም ስርዓቱና መርሁ ዲሞክራሲያዊነትን ከማበልጸግ አኳያ ነው። ዲሞክራሲ እንግዲህ ፖለቲካዊ እይታውን ብቻ አይደለም የሚያየው፣ ኢኮኖሚያዊ እይታውን ነው። ኢኮኖሚያዊ እይታው አገር ካላደገ፣ ብልጽግና ከሌለው፣ መብላት መኖር ካልተቻለ ሌላው ሁሉ ፋይዳ የለውም። እኩል ነህ፣ ነፃነት ተከብሯል ምን የሚለው ነገር ከኢኮኖሚያዊ እድገቱ ጋር ካልተያያዘ ፋይዳ የለውም። ስለዚህ ያ ዲሞክራሲያዊ ሂደት ስንል ከአስተዳደራዊ ሁኔታዎች ፍትህ በእኩልነት፣ የህግ የበላይነት ሆኖ መገኘት፣ ማንም ይሁን ማን ሁሉም በእኩልነት የሚታዩበት፣ ከሁሉም በላይ የሆነው ግን ህግ መሆኑን የሚታይበትና አስተዳደራዊ ስርዓቱ ያልተበላሸ፣ በትክክልም የህዝብን ጆሮ ያገኘ፣ በህዝብ ስሜት የሚራመድ መሆኑና ኢኮኖሚውንም በዚያ መልኩ አሳድጎ አበልጽጎ ሰላምና መረጋጋትን ማስገኘት ማለት ነው። ስለዚህ እነዚህን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የህዝብ ፍላጎቶችን ያማከለ ነው። ከዚያ ውጭ የሚሆንበት ሁኔታ የለም። በዚያ መልኩ ነው።
ፌዴራሊዝም በዓለም ላይ እንደው ከሀገራት ሀገራት ይለያያሉ የሚሉም አሉና የተለያዩ አይነቶች አሉት።
በመሰረቱ ፌዴራሊዝም በጽንሰ ሀሳቡ አንድ ነው። በአተገባበር ላይ ሊለያይ ይችላል። በአተገባበር ላይ ይሄ እንግዲህ አሁን ለምሳሌ የዳበሩ ሀገሮችና ታች ያሉ ሀገሮች ያላቸው ፌዴራሊዝም አተገባበር ይለያያል። አንደኛ ራሱ መሰረተ ሀሳቡ ንድፈ ሀሳቡን ከመያዝና ከመጨበጥ ጋርም የተያያዘ ነው። ፌዴራሊዝም ስላልከው ፌዴራሊዝም አለ ማለት አይደለም። አሁን ለምሳሌ በዩናይትድ ስቴትስ፣ በካናዳ፣ በብራዚል፣ በናይጄሪያ ፌዴራሊዝምን የናይጄሪያ constitution ለምሳሌ ችግርም ስለነበረባት በህገ መንግስቷ ላይ በጎሳ መደራጀት ከልክላለች። በሌሎቹ ሀገሩ ደግሞ የጎሳ ጥያቄም እዚህ ላይ የምታስገባው ነገር አይደለም። በሁሉም የተለያዩ ቋንቋ ተናጋሪዎች፣ የተለያየ ባህል ያላቸው፣ የተለያየ ሃይማኖት ያላቸው ህዝቦች፣ ማህበረሰቦች አሉ። እነሱም እንደ አንድ ሀገር ህዝብ ተወስዶ የሚታዩበት ሁኔታ ነው እና ፌዴራሊዝም እንደ አንድ ሀገር፣ እንደ አንድ ህዝብ፣ እንደ አንድ መንግስት ሆኖ የሚታይበት ሁኔታ እኩል ያደርጋቸዋል። ሌላው እንግዲህ ለየት የሚያደርጋቸው እንዳልኩ ከአተገባበር አኳያ አንዳንዴ አድሏዊ ስርዓት የዲሞክራሲው ካለመዳበር ካለመጠናከር ምክንያት የፌዴራሊዝም መርሆች ተግባራዊ ማድረግ የማይቻልባቸው አገራት ላይ በውጭም በውስጥም ተጽዕኖ ሊሆን ይችላል ወይም ነውም። በዚያም ምክንያት ተግባራዊ የማይሆንበት ሁኔታዎች አሉ። ሶማሌ ለምሳሌ
ምናልባት ስልጣኔና ፌዴራሊዝም አብሮ ሊሄዱ ይችላሉ።
አዎ፣ ስልጣን በመሰረቱ አብሬ ላካሄድ ልገልጽ የምፈልገው ይሄን ነው። በመሰረቱ ከአህዳዊ ስርዓት የሚለየው ከስልጣን አከፋፈል ጋር እንዴት ነው በሚለው ነው። አህዳዊም ዲሞክራቲክ ሀገሮች ያሉበት ነው። እንደ እንግሊዝ፣ እንደ ፈረንሳይ፣ እንደ ስፔን የመሳሰሉት በርካታ በልማትም በሰላምና መረጋጋቱም ከፍተኛ ደረጃ ላይ የደረሱ አብዛኛው እንግዲህ በአብዛኛው የአህዳዊ ስርዓት ከሚከተሉት ውስጥ በጣም ደካማ የሆኑ አሉ፣ በጣም ደግሞ የበለጸጉ አሉ። ለየት የሚያደርጋቸው የማዕከላዊነት ስልጣኑን ለተለያዩ ክፍሎች የሚሰጠው ማዕከላዊ መንግስት ነው። በፌዴራሊዝም ላይ ስልጣን የሚሰጠው በስምምነት ነው። ያ ስምምነት እንዴት ነው? የተለያዩ ክፍሎች አሉ፣ ክፍላተ ሀገራት እንበለው በአንድ ሀገር ውስጥ እና በአውራጃ ደረጃ ሊኖር ይችላል፣ በክልል ደረጃ ሊሆን ይችላል፣ በማዘጋጃ ቤት ደረጃ ሊኖር ይችላል። አሁን ለምሳሌ በእነዚህ እንትን ላይ የአንዳንዶቹ አተገባበር ይለያያል። ብራዚል ለምሳሌ municipality ዎችንም አብራ እንደ አንድ ትልቅ አካል አድርጋ ትወስዳቸዋለች። የስልጣን ተጋሪ አድርጋ ትወስዳለች። ሌሎች ሀገሮች ደግሞ የማይወስዱበት ሁኔታ አለ እና በመሰረቱ የዚህ የስልጣን መጋራቱ ትልቁ እሳቤ ምንድን ነው? አንድ ላይ ተሰባስበው ህገ መንግስቱም ያንን መሰረት አድርጎ የሚያወጣና በህገ መንግስቱ ሁሉም ተገዢ የሚሆንበት የማዕከላዊ መንግስት ወይም የፌዴራል መንግስት ስልጣን ይሄ ነው ሀለሀመ ይላል። የክልሎች በአውራጃ ደረጃ ያሉት እንዳለ ያላቸው ሰዎች ደግሞ ማዘጋጃ ቤት የተባሉት ደግሞ ይሄ ይሄ ስልጣን አላችሁ የሚባልበት ሁኔታ አለ።
ዶክተር፣ አሁን እንደው ከስልጣኑ በላይ ስልጣኔ ለፌዴራሊዝም መሰረት ሊሆን ይችላል ወይ? ምክንያቱም በጣም ያደጉ የነቃ ማህበረሰብ ያላቸው ሀገራት የተሻለ የፌዴራሊዝም ስርዓት የዘረጉበት ሁኔታ የለም።
በጣም ጥሩ አለ። ስልጣኔና ስልጣን ተወራራሽ ናቸው። ስልጣንን በአግባቡ የሚጠቀም አካል ስልጣኔ ያለው ነው። በሚገባ የፌዴራሊዝምን ወይም የዴሞክራሲያዊ ምንነት የተረዳ፣ የህዝብን የበላይነት የተረዳ፣ የህግን የበላይነት የተረዳ የስልጣኔ ውጤት ነው። ስልጣኔ የሚያመራው ወደ ህዝባዊነት ነው። ትልቁ መሰረት የህዝብን ፍላጎትና የህዝብን የበላይነት ከህግ በላይነት ከህገ መንግስት ጋር አያይዞ የሁሉንም እዚያ መንግስት ሲባል መንግስት ህዝብን የወከለ መሆኑን የተረዳ፣ ተወካይና አገልጋይ መሆኑን የተረዳ ማለት ነው። ይህንን የሚቃረን አካል ደግሞ ስልጣኔ የለውም ማለት ነው። እኔ የህዝብ አገልጋይ ነኝ፣ እኔ የህዝብ ተወካይ ነኝ፣ የማስፈጽመውና የምሰራው የህዝብን ፍላጎት ነው፣ ህግን ማስከበር ነው፣ ሰላምና መረጋጋትን ማምጣት ነው፣ ኢኮኖሚውን በተሳለጠ ሁኔታ እንዲመራ ከህዝቡ ፍላጎት አኳያ መንቀሳቀስ ነው የሚሉትን ነገሮች የሚያካሄደው ከስልጣኔ ጋር የተያያዘ ነው። ስልጣኔ ከሌለው እነዚህን ሁሉ ተቃርኖ ነው እንትን የሚለው። እና በፌዴራሊዝም የሰለጠኑ ሀገሮች ምልህም ለዚሁ ነው። አሁን ለምሳሌ ከፖለቲካዊ አንጻር የግለሰብ መብት በጣም በጣም የተከበረ ነው። በኢኮኖሚ ዘርፍ፣ በሰብአዊ፣ በማህበራዊ ግንኙነቱ የራሴ እምነት የራሴ ባህል ብሎ በሚያካሄደው ሁሉ የግለሰቡ መብት በሚገባ የተከበረ ነው። ግለሰብ እንግዲህ ግለሰባ ሰብአዊነትና ፖለቲካዊ ዜጋዊነት መብቶች አሉ እና በዜግነትም የሚታዩትን መብቶች ሁሉ ሙሉ በሙሉ የማክበር ሁኔታ ሲኖር የስልጣኔ ውጤት ነው። አድላዊነትን ማስወገድ በቋንቋ፣ በዘር፣ በመሳሰሉት አድላዊነትን የማስወገድ ውጤት ከስልጣኔ ጋር የሚታይ ነው። እርግጥ አንዳንድ ጊዜ የሰለጠኑ ሀገሮች እኮ አድሎ ያደርጉ ነበር፣ ጥቁርና ነጭ እንትን ብለው ነበር የሚባልበት ሁኔታ አለ። ያኔ እኮ አልሰለጠኑም ማለት ነው። ሙሉ ስልጣኔያቸው የመጣ ዘረኝነትን ሲያጠፉ ነው። ስልጣኔ የምንለው እሱ ነው። ሰብአዊነት መብትን ሲያከብሩ ነው። አድሏዊ አሰራርን ሲያስወግዱ ነው። ለህዝብ ተገዢ የህዝብ አገልጋይ ሲሆኑ ነው። ያ ነው ስልጣኔ ማለት። እና በፌዴራሊዝም ስርዓት ላይ የሰለጠኑ የምንላቸው በኢኮኖሚ የዳበሩ፣ ሰላምና ማረጋጋትን በሀገራቸው ያስቻሉ፣ ጠንካራ መዋቅሮችን የመንግስታዊ መዋቅሮችን የዘረጉ፣ ለሌላው ደግሞ ማህበረሰባዊ ግንኙነት የተሻለና ምቹ ሁኔታዎችን የፈጠሩ የሰለጠኑና በኢኮኖሚም የዳበሩ አገሮች ናቸው።
እንደ ምሳሌ የምንጠቅሳቸው ሀገሮች አሉ። አሁን በዚህ እንደዚህ የተሳካላቸው የዳበሩ ሀገሮች።
አዎ፣ እንግዲህ መሳካት አንጻራዊ ነው። እንደው ፍጹምነት መጠየቅ አይቻልም። ግን ከዴሞክራሲያዊ እይታ አኳያ የሰለጠኑ ናቸው፣ ትምህርት ልንወስድ እንችላለን ከነሱ ከዚህ አይነት ፌዴራሊዝም ስርዓት የሚለውን ነገር ስናይ ዩናይትድ ስቴትስ በቂ ሊሆን ይችላል። ዩናይትድ ስቴትስ የዓለም ሕዝብ የሚኖርባት ነው። የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ እምነት፣ ይህ ሁሉም የተለያየ እንትን ኑሮት የዓለም ሕዝብ የሚኖርበት ነው። ግን አገሩን እዚያ ውስጥ አሜሪካዊ ከሆነ ዜግነቱን ካገኘ ዜግነቱ ያስከብረዋል። ዜግነቱ ሰብአዊ መብቱን ያስከብርለታል። ዲሞክራሲያዊ መብቱን ያስከብርለታል። ማህበራዊ ተሳትፎውን ይፈቅድለታል። ለዚያ ሁሉ ምቹ ሁኔታን የሚጋብዝ ነው እና የተለያየ ሰዎች አሉ። ፌዴራሊዝም እንዳልኩ የተለያዩ ባህል፣ የተለያዩ ቋንቋ፣ የተለያየ ቀለም ያላቸው አንድ ላይ ተሰባስበው በዚህ አካባቢ ራሳቸውን በራሳቸው የማስተዳደር ማለት ነው ብለናል። በዚያ አንጻር አሜሪካ እከሌ ከከሌ ሳይል በሁሉም ስቴቶች ያሉት እንደ አንድ ህዝብ፣ እንደ አንድ ዜጋ፣ እንደ አንድ መንግስት ሆኖ ነው የሚታዩት እና ያ ራሱ እንግዲህ የተሳካለት የፌዴራሊዝም ስርዓት ነው ብለን ልናነሳው እንችላለን። የሌሎችም አለ፣ ችግሮች የሉም ማለት አይደለም። ካናዳ ለምሳሌ ጥሩ እንትን አለ። እዚያም ሆኖ ደግሞ እኛ ከዲሞክራሲያዊና ከኢኮኖሚያቸው መጎልበት አንጻር የተዋጣላቸው ናቸው ብንልም እንደገና ውስጣዊ ደግሞ ችግሮች አሉ። እነዚያ ውስጣዊ ችግሮች ግን ከአጠቃላይ ሚዛን ውስጥ ስታስገባቸው የተሻለ እይታ ያላቸው የእድገታቸውን የሚያንጸባርቅ ሁኔታ አለ እንጂ የምናኳስስበት ሁኔታ የለም። አሁን ሌሎች አሁን ለምሳሌ ሶማሌ፣ ሳውዝ ሱዳን፣ ኢራክ የፌዴራሊዝም እንትን አላቸው። ያሉበትን ሁኔታ ብናይ ምን ያህል ሁኔታ ነው ያለው? ወደኛ ሀገር ተጨባጭ ሁኔታ በኋላ እንመጣለን ብዬ ነው ለምሳሌ እዚህ ላይ ከዝርዝሩ ያልገለጽኳቸው። እና የተሳካላቸው የምንላቸው በመሰረቱ ሰላምና መረጋጋትን ለአንድ ሀገር ካመጡ፣ ኢኮኖሚያቸውን ካዳበሩ፣ የስራ ዋስትና ካለ፣ በሕክምናም ዜጎች መታከም የሚችሉበት ሁኔታ መኖሩን፣ ሌሎች ማህበራዊ አገልግሎቶችን የሚያገኙበት ሁኔታ መኖርና ትልቅ ደረጃ ላይ መድረስ ትልቁ የፌዴራሊዝም መሳካት አይነተኛ ሚዛኖች ናቸው ብለን መናገር እንችላለን። ከዚህ አኳያ
ቅድም ባህልና ቋንቋን ከማሳደግ አንጻር ፌዴራሊዝም እንጠቅሰው ነበር እና ፌዴራሊዝም ባህልና ቋንቋን መሰረት ካደረገ እጅግ በጣም አስቸጋሪ ነው የሚሉ አካላት አሉ።
Okay፣ አይ እሱን እዚህ ላይ ነው ትልቁ ችግር፣ ያ ግንዛቤ ነው። አሁን ለምሳሌ የግለሰቦች ባህሉን ያከብራል፣ አትቃወመውም። የሌላውን መብት እስካልተጋፋ ድረስ፣ በአገር ላይ ጉዳት የማያመጣ እስከሆነ ድረስ፣ የራሱን ቋንቋ ቢናገር ከሌላው ጋር መግባባት ከቻለ ምኑ ላይ ነው ጉዳቱ የምትልበት ሁኔታ አለ። አሁን ለምሳሌ ለየት አድርገን ቅድም ጠቀስ እንዳደረግኩልህ ስዊዘርላንድ ለምሳሌ ፌዴራሊዝም structure ኡ ቋንቋዎችን የተለያዩ አንድ አራት ቋንቋዎች ይናገራሉ። ይህም ታሪካዊ እንትን ነው ያለው፣ በፈረንሳይ ድንበር፣ በጀርመን ድንበር፣ በእንግሊዝ እንትን እና በሌሎችም እንትን ከህዝቡ ጋር የነበራቸው ትስስር ከሁለተኛው ዓለም ጦርነት በኋላ ሁሉንም አውሮፓ ሀገሮች እንደ አዲስ አድርጎ የፈጠረበት ሁኔታ ነው ያለው እና እነዚያ ቋንቋቸውን ይናገራሉ። ፈረንሳይኛ ተናገረ፣ ጀርመንኛ ተናገረ፣ እንግሊዝኛ ተናገረ፣ ምንም እስከዚህ ምንም እንትን የለውም።
እንዳችን
በጋራ የሚግባቡበት የራሳቸው በጋራ መግባባት እንችላለን ብለው የደረሱበት ሁኔታ ህዝቡም ትንሽ ነው፣ አገሪቷም ትንሽ ነች። ከዚያ አኳያ የሚያስቸግር አይነት ሁኔታ የለውም። በዚያ መልኩ እንትን ግን አወቃቀራቸው በቋንቋ ላይ አይደለም። እዚህ ላይ ግልጽ ላደርግ የምፈልገው የዚህ ቋንቋ ፈረንሳይኛ ቋንቋ ተናጋሪ ለብቻው፣ የጀርመንኛ ተናጋሪ ለብቻው፣ የሌላውም ቋንቋ ተናጋሪ ለብቻው ተብሎ ለየብቻቸው መጥተው ይሄ የራስ ማንነት የራስ መለያ መገለጫ ሆኖ አይደለም ያለው። እያንዳንዱ አንድ 11 አውራጃዎች አሏቸው። በዚያ 11 አውራጃዎች የተለያየ ማህበረሰብ ያለበት ነው እና አንተ ፈረንሳይኛ የምትናገር ከሆነ በአብዛኛው ካለው ግንኙነት አኳያ ቋንቋ ለቋንቋ ተወራርሷል ይናገራል። አንተ ፈረንሳይኛ፣ ጀርመንኛ፣ እንግሊዘኛ ሌላም ቋንቋ ትናገራለህ። እኔ ፈረንሳይኛ ብቻ የምናገር ከሆነ አንተ በፈረንሳይኛ ታናግረኛለህ። እንትን የሚያመጣው ጭቅጭቅ ይሄ ከሌ ነው እንትን አራቱን ቋንቋ ስለተናገር ከአራት ዜግነት የለህም። አንድ ብቻ ስለተናገርኩ በስዊዘርላንድ ውስጥ ፈረንሳይኛ ስለተናገርኩ ፈረንሳዊ ነኝ አይደለሁም፣ የስዊዘርላንድ ዜጋ ነኝ። አንተም የስዊዘርላንድ ዜጋ ነህ እና የዚህ አይነት እንትን ነው እና ብዙ ችግር ያለው ከአመለካከታችን አኳያ የእኛን ማንነት ሲባል የራሱ በቋንቋ ተከልሎ በዚያች ያለ ያችን ቋንቋ ብቻ የሚናገር እንደ ብቸኛ ዜጋ እንደ ብቸኛ ባለ ሀብት ባለ ሀገር ሆኖ የሚታይበት ሁኔታ በፌዴራሊዝም ስርዓት ላይ የለም። በእነዚህ አይነት ቅድም እንዳልኩ እንግዲህ ትላልቅ ሀገሮች ምንድን ነው ምክንያታዊ ሆኖ ያገኙት በጣም ሰፊ ነው። ይህን ሰፊ ግዛት እያንዳንዱን ከፋፍለን የተከፋፈለው ለአስተዳደርም ለኢኮኖሚውም አመቺ በሚሆን ብናደርገው ይሻላል ከሚል አኳያ እንጂ የተለያየ ሆኖ አይደለም። የትኛውም state አሜሪካ የተለያየ ሕዝብ ያለበት ነው። የተለያየ ቋንቋ የሚናገር የዓለም ሕዝብ ያለበት ነው በነገራችን ላይ እና ያ ሁሉ ግን አንድ የጋራ መግባቢያ ቋንቋ አላቸው እና
እስቲ ፌዴራሊዝም በኢትዮጵያ ወደሚለው እንምጣ እስቲ።
በጣም ጥሩ።
እንዴት ነው ፌዴራሊዝም በኢትዮጵያ እርስዎ የተረዱት? እንግዲህ በዚህ ጉዳይ ላይ ሰፊ መጽሐፍም ጽፈዋል። በዚህ ጉዳይ እየተመራመሩ ነው እና ሕግና ሰብአዊነት የሚለው መጽሐፎ ላይ ሰፋ ያለ ትንታኔዎችን አቅርበዋል። እስቲ ይህንን ያብራሩልን።
Okay። ፌዴራሊዝም በኢትዮጵያ ርዕሱ ግራ ያጋባል። እንዳልከው ትክክል ነው። ፌዴራሊዝም እኮ
ለምንድን ነው ይህንን ያነሳሁት? ብዙ ጊዜ ቅድም ከመነሻችን ያነሳ ነው አሁን ኢትዮጵያ የፌዴራል ስርዓት ቋንቋንና ባህልን መሰረት ያደረገ ነው የሚሉ አካላት አሉ። በመሆኑም የግጭቶቻችን መንስኤ እሱ ነው፣ የብሔር ፌዴራሊዝሙ ነው የሚሉ አካላት አሉ። ሌሎች ደግሞ አንዳንድ አካላት no፣ የብሔር ፌዴራሊዝሙ ከመምጣቱ በፊት የብሔር ጭቆና ስለነበረ ነው ብሎ የሚያነሱ አሉ። ፌዴራሊዝም ደግሞ እርስዎ መጀመሪያ ላይ ያብራሩት በጋራ ለጋራ ዓላማ፣ ለዲሞክራሲ፣ ለፍትህ እንግዲህ ዘርዘር ያለ ነገር ብዙ ነገር ነው ያነሱት። ዘርፍ ብዙ ነው ያነሱት። ከዛ አንጻር የጋራ ለአንድነት የሚሆንን እድገትን ብዙ ነገር ነው ያነሱት። ወደዚህ ስንመጣ ትንሽ
አዎ ልክ ነው። ፌዴራሊዝም በኢትዮጵያ ያልኩት ፌዴራሊዝም በኢትዮጵያ ምን ይመስላል የሚለውን ነው። ቀደም ብዬ ከጽንሰ ሀሳብ አኳያ ለመግለጽ እንደሞከርኩት ፌዴራሊዝም አንድ የመንግስት ስርዓት መገለጫ ነው። የራሱ ባህሪያት አሉት።
ይቅርታ ዶክተር፣ ፌዴራሊዝም በኢትዮጵያ ከመንግስት አወቃቀር አንጻር ለምሳሌ እንዴት ነው የሚያብራሩልን?
ከመንግስት አወቃቀር አንጻር ያው መሰረቱን ህገ መንግስቱን ማየት ነው። የመንግስት አወቃቀር በህገ መንግስቱ ላይ የሰፈረውን የሁሉ የገዢዎች የህጎች ሁሉ የበላይ ህገ መንግስቱ ነው። የመንግስት አወቃቀርም ያንን ህገ መንግስት የያዘ ነው እና ህገ መንግስቱ ያ ጉልህ አድርጎ ካወጣቸው ነገሮች ውስጥ ዋነኛው በዚች ሀገር የራሳቸው ታሪክ፣ የራሳቸው ባህል፣ የራሳቸው ቋንቋ፣ የራሳቸው ማንነት የነበራቸው ብሔሮች፣ ብሔረሰቦች እና ህዝቦች እንደነበሩና እንዳሉ አትቶ አቅርቦ ልዩነቶችን በጋራ መንፈስ አንድ ፖለቲካዊ ስርዓትን ለመፍጠር እነዚህ ብሔሮች፣ ብሔረሰቦችና ህዝቦች በቋንቋ ላይ በማንነት ላይ ተመስርተው የየራሳቸው መንግስት እንዲኖራቸው ያስፈልጋል በሚል የተመሰረተ ነው። መንግስታዊ መዋቅሩ ሲከፋፍል ስልጣንን ወይም የስልጣን ክፍፍል መሰረት ያደረገው ክልሎችን በመፍጠር ነው። ክልሎችን የፈጠረው በምን ላይ ተመስርቶ ነው? ብሔሮች፣ ብሔረሰቦችና ህዝቦች የሚል ነው። ይሄ ነው እንግዲህ አወቃቀሩ። የተለያዩ ብሔሮች አሉ፣ የተለያዩ ብሔረሰቦች አሉ፣ የተለያዩ ህዝቦች አሉ የሚል አካሄድ ነው ያለው እና ህገ መንግስቱ እነዚህን ሁሉ አመላክቶ የስልጣኑንም ክፍፍል የስልጣኑንም አካሄድ የፌዴራሊዝምን ማንነት መገለጫ ያደረገው ከስርዓቱ ጋር አጣጥሞ በብሔሮችና በብሔረሰቦችና በህዝቦች የበላይነት ላይ ተመስርቶ የቀረበ ነው እና የመንግስት አወቃቀር ፌዴራል የራሱ ስልጣኖች በዚህ በዚህ በውጭ ጉዳይ፣ በመከላከያ በመሳሰሉት የኔ ስልጣን ነው፣ የእናንተ ስልጣን ደግሞ የብሔሮች ብሔረሰቦችና ህዝቦች ስልጣን ደግሞ በተዋረድ የምታዩቸው ስልጣኖች እንደዚህ ናቸው ብሎ ከፋፍሎ ያቀረበበት ሁኔታ አለ እና የፌዴራሉን ስልጣን ያሳያል፣ የክልሎችንም ስልጣን ያሳያል፣ የህዝቦችንም ስልጣን ያሳያል። በመሰረቱ
ህገ መንግስት የህጎች ሁሉ የበላይ ነው ብለውኛል። ለምሳሌ ለክልል መንግስታት ስልጣን ሰጥቷል ብለውኛል። ለምሳሌ የህንድ ሀገርን የፌዴራሊዝም ስርዓቱን ብናይ ህገ መንግስቱ አለ። የክልል መንግስታት የተባሉት የራሳቸው ህገ መንግስት የላቸውም። በኢትዮጵያ ውስጥ ስንመጣ እያንዳንዱ ክልል የራሱ ህገ መንግስት አለው። ለምሳሌ የኦሮሚያውን ብንወስድ ፊንፊኔ የኦሮሚያ ዋና ከተማ እንደሆነች ያስቀምጣል። ህገ መንግስቱ እንደዛ አያስቀምጥም። እዚህ ላይ ምንድን ነው?
ቅድም እንዳልኩ የሌሎች ሀገሮችና የኛ በጣም የተለየ ነው። የሌሎች ከኛ ጋር ባናያይዘው ጥሩ ነው። ምክንያቱም እንደዚያ በቋንቋና ወይም በማንነት የሚል ጥያቄም የለውም። የፌዴራሊዝምን መሰረታዊ ሀሳቡን በያዘ መልኩ የተለያዩ ማህበረሰቦች በአንድነት ሆነው የሚተዳደሩበት ነው።
የዚህኛው ደግሞ የራሳቸውን አንድ ለዚህ ነው ብሔር ብሔረሰቦችና ህዝቦች ብሎ ከፋፍሎ የብሔርን ምንነትንም ወይም ደረጃ ሳይዝ የቀረ ጎሳ ብዬ ነው እኔ የምወስደው። በጎሳ ላይ ተመስርቶ የተዋቀረ ነው እና እነዚህ ከተዋቀሩ በኋላ የራሳቸው ህገ መንግስት አለ። አንዳንዴ ፕሬዚደንት ይላቸዋል፣ አንዳንዴ ርዕሰ መስተዳደር ይላቸዋል። እዚህ መጽሐፌ ላይ ለማሳየት ሞክሬያለሁ። ራሱ ህገ መንግስቱ በጣም እጅግ እርስ በርሱ የሚጣረስ፣ እርስ በርሱ የሚገጭ፣ ራሱ ካሰፋፈርና ካገላለጽ አኳያ ችግር ያለበት ነው እና የየራሳቸው ህገ መንግስት እንዲያወጡ የራሳቸው ባንዲራ እንዲኖራቸው መብቱን ሰጥቷቸዋል። እንደ ሀገርነት ነው የቆጠራቸው። እንደ ሀገርነት ቆጥሯል። ታሪክ የኢትዮጵያን ታሪክ አንደኛው ብሔር ሌላውን ሌሎችን ብሔሮች ሲጨቁን የነበረ ብሎ መነሻ ያደረገው ትልቁ የጽንሰ ሀሳቡ መሰረት ያደረገው የብሔሮችን ጭቆና ነበር ብሎ ነው። አሁን የብሔሮችን እና የብሔረሰቦች የህዝቦች ነፃ መሆንን ለማመላከት ሲመጣ ምን እያደረገ ነው? እንደተለያዩ ሀገሮች አድርጎ ነው ያስቀመጣቸው።
አንዳንድ ቡድኖችም የኢትዮጵያ የፌዴራል ስርዓት ቋንቋንና ባህልን መሰረት ያደረገ ነው፣ በመሆኑም የግጭቶቻችን መንስኤ እሱ ነው፣ ወይንም ይሄ አሁን እርስዎ የሚሉት የብሔር ፌዴራሊዝሙ ልክ እንደ ሀገር እውቅና ሊያሰጥ በሚመስል መልኩ የተደራጀው አደረጃጀት ነው የሚሉ አሉ።
እና
ሌሎች ደግሞ አሁን ቅድም እንዳነሳ ነው ለምሳሌ ፌዴራሊዝም ከመምጣቱ በፊት የብሔር ጭቆና ነበር የሚሉ አካላት አሉ። ስለዚህ የብሔር ፌዴራሊዝም የፈጠረው የብሔሩ ጭቆና ነው እና ፌዴራሊዝም ልተች አይገባውም፣ ቀድሞ ጭቆና ነበር ይላሉ። አሁን የብሔር ብሔረሰቦች ጭቆናን ህገ መንግስቱ ይመልሳል የሚል ነገር ነው ያነሳው። እና ለምሳሌ ከአወቃቀር አንጻር ለምሳሌ እናንሳና ደብረ ብርሃንና ባህር ዳርን እንውሰድ፣ ወለጋንና even የወለጋ ዞኖችን እንውሰዳቸው። ራስን በራስ ማስተዳደር ከሆነ ለምሳሌ ደብረ ብርሃን ያለው ሄዶ ባህር ዳር ነው የሚዳኘው። ለምን ራሱን አያስተዳድርም? ፌዴራሊዝም ይሄ ነው ወይ? ወይንም ወለጋ የግድ ለምሳሌ ከቄለም ወለጋ ወይንም እዚህ ነቀምት ያለው እንግዲህ አንዱ ወደ አንዱ ስንት ኪሎ ሜትር ሄዶ ነው የሚተዳደረው? ራስ በራስ ማስተዳደር ፌዴራሊዝም ይሄ ነው። ከዛ ጋር የሚጣረሱ ነገሮች የሉም። ይሄ ለምሳሌ የሆነ ሰዓት ደግሞ የምፈርስ የሆነ ሰዓት ደግሞ የምኖር ነው። ለምሳሌ አሁን ጉጂ ላይ ብንወስድ ምስራቅ ቦረና የሚባል ዞን መጥቶ በጉጂና በቦረና ማህበረሰብ መካከል ችግር ፈጥሯል። በጋራ የመኖርን አንድነት ጥያቄ የሚመልስም ከሆነ እንደዚህ አይነት ችግሮችን ለምሳሌ እዛ አካባቢ ያሉ ችግሮች አሉ። ሁሉም ራሱን ቢያስተዳድር አንዱ የአንዱም ባይጋፋ አሁን የሚፈጠሩ ነገሮች አይፈጠሩም። ስለዚህ ይሄ ምን አይነት ፌዴራሊዝም ነው አሁን እየሆነ ያለው?
እሱ ያው ናሬድ ጥሩ አድርገህ መለስከው። የምን አይነት ፌዴራሊዝም የኢትዮጵያ ፌዴራሊዝም በኢትዮጵያ የምለው የጎሳ ፌዴራሊዝም ነው። ቅድም ያልካቸውን ያነሳቸውንም ላነሳ እፈልጋለሁ። አሁን ለምሳሌ በመሰረቱ በየትኛውም ታሪክ በየትኛውም ሁኔታ አሁን ያለው አከላለል ልክ ኦሮሚያ እንደዚያ አሁን እንዳለበት እንደነበረ፣ አማራ እንደዚያ እንደነበረ፣ ትግራይ እንደዚያ እንደነበረ አድርጎ መሳልና እንደ አገር እንደነበረው አድርጎ ማየት ፍጹም ስህተት ነው፣ ትክክልም አይደለም። ከዚህ እይታ ከዚህ ትርክት በመነሳትም ነው እያንዳንዳቸው ህገ መንግስት በየክልል ደረጃ ሲያወጡ አንዳንዱ ዜጎቾቼ እነዚህ ብቻ ናቸው ብሎ የሚያወጣበት ሁኔታ አለ። ሌላውን ደግሞ በፖለቲካ ስርዓቱ እንዳይሳተፍ በቋንቋ በመገደብ የኢኮኖሚ እንቅስቃሴውን በመገደብ የራሴ ነው ብሎ በማንነትና በቋንቋ ራሱን ከልሎ የተቀመጠበት ሁኔታ ነው። ሌላው እንግዲህ የዚህ የፊንፊኔ ዋና ከተማዬ ነው ሲል ፌዴራል መንግስቱ ምንም አላለም። የፌዴራል መንግስቱ ሚና ምንድን ነው? አሁን በሌሎች ሀገሮችም የአንዳንድ ነገሮች ላይ ህግ እንዲያወጡ ይፈቅድላቸዋል። የፌዴራሉ የማዕከላዊ መንግስት ያወጣው ሕግን ጋር የሚቃረን ከሆነ ያኛው ውድቅ ነው የሚሆነው። የክልሎቹ በዋናው ፌዴራሊዝም በትክክለኛው ፌዴራሊዝም ስርዓት። ይሄኛው ግን በጣም ይሄ እዚህ ግባ የማይባልበት ደረጃ ላይ ነው ያለው። እጅግ በጣም የሚያሳዝን አይነት በዘፈቀደና በፖለቲካዊ ስሜትና ጎሳዊ አመለካከትን ከመያዝ ጋር የመጣ ስለሆነ በፌዴራል ደረጃም ሊታረም አልቻለም። በክልል ደረጃም በሰከነና ትክክለኛ በሆነ መልኩም ሊታይ ያልቻለበት ሁኔታ ነው ያለው።
ሌላው ራሱ ፌዴራሊዝሙ ለጎሳ እንትኑ እውቅና መስጠቱን ማሳያ አንቀጽ 39 ነው ይባላል።
አዎ ልክ ነው።
እና እንደዚህ አይነት የአንቀጽ 39ን መብት ሊያሰጥ የሚችል አይነት የሚከተሉ አገራት አሉ። የእኛን ምን የተለየ ያደርገዋል? እንዴት ነው አንድ ሀገር የሆነ ብሔርና ብሔረሰብ ብላ ለአንድ አካል እውቅና ሰጥታ ያ አካል ቢሄድብኝ አገሬ ብትፈርስ ችግር የለውም ብሎ ህገ መንግስት በዚህ ደረጃ የቀረጸ መንግስት ሀገር አለ?
በጭራሽ ብቸኛዋ ኢትዮጵያ ነች።
ምንድን ነው ምክንያቱ? ከየት ነው የመጣው?
ወል እንግዲህ ይሄው ከተሳሳተ ትርክት ላይ የተመሰረተ ጎሳዊ አመለካከት ብዙ ነገር ያሳስታል። ብዙ ነገሮችም ተሳስተዋል። አሁን ቅድም እንዳልኩ እኮ አንድን ከተማ ሁለት ስም ሰጥቶ ፊንፊኔ አዲስ አበባ፣ ፊንፊኔም የኦሮሚያ ዋና ከተማ ነች፣ አዲስ አበባም የሁሉም የሀገሪቷ ዋና ከተማ ነች፣ የአፍሪካ አንድነት ድርጅትም መዲና ነች የምንልበት ሁኔታ ያ እንኳን የተለያየ እንትን አለው እና አንድን ከተማ እንደዚህ አድርጎ ከፋፍሎ የማየት፣ ሁለት ስም የመስጠት፣ የተለያዩ ነገሮችን የማምጣት ሁሉ ከትክክለኛ ካልሆነ ፖለቲካዊ አመለካከት ብቻ ሳይሆን ከታሪክ አረዳድ ስህተት ጋር የመጣና የኢትዮጵያን ማንነት ከመናድ ጋር የተያያዘ የፖለቲከኞች የራሳቸው የውስጥ ፍላጎት ጋር የተያያዘ ነው ብዬ ነው የማየው እንጂ ኢትዮጵያን እንደ ኢትዮጵያ የአንድ ሀገር አመሰራረት ምስረታ ሂደት ምን ይመስላል ሲባል ኢትዮጵያ የተለየች አይደለችም እኮ። ከሌሎች ሀገሮች ጋርም ተመሳሳይነት አለው። ከትንሽ ወደ ትልቅነት እያደግን የመጣበት ሁኔታ ነው ያለው። በመዋሃድ በመስተጋብር አንድ በመሆኑ የመጣ ነው። ኢትዮጵያን ልዩ የሚያደርጋት ነው የምንለው እንዲያውም ነፃነት መጠበቋና ያ ነፃነቷ የሁሉንም የሚያንጸባርቅ የሁሉም ቋንቋዎች የጋራችን መሆናቸው ነው። አንዱ ቋንቋ እኮ ጠፍቶ 80 ምናምን ቋንቋዎች አሉን አይደል? አለመጥፋታቸው እኮ የባለቤትነት ስሜታችን ነው፣ የጋራ አንድነታችን ነው። አንዱ ወደ ኦሮምኛ ቋንቋ የሚናገርበት አካባቢ ሲሄድ እዚያው ይለምዳል፣ ቋንቋውን ያጠናል፣ ይጋባል፣ ይኖራል። የኦሮሚያው ወደ ሌላው ሲሄድ ደግሞ እንደዚህ እያለ ነው። የዚህ አይነት መስተጋብር ጠላቱ እንኳን ሲመጣ አንዱ አንዱን ሳያጠፋ ሁሉንም ይዞ መቆየት መቻል ኢትዮጵያን ልዩ ከሚያደርጓት ነገሮች አንዱ እሱ ነው ማለት እንችላለን። እንዲያውም እና
ወደ ኃይል መካፈሉ እንመለስ እስቲ።
ወደ እሱ እንትን ቅድም የጀመርከውን ልጥቀስና ይኸው ከዚህ የአማራ ክልልን ስፋት የኦሮሚያን ስፋት እንደዚህ ስታየው አስተዳደራዊ ምቹነት አለው ወይ፣ ኢኮኖሚያዊ ስራውንስ ያቀላጥፋል ወይ የሚለውን ነገር ስታይ ትክክልም አይደለም፣ የሚያቀላጥፍም አይደለም፣ የበለጠ የሚያዳክም አስተዳደራዊ ፍትህንም የሚደፈጥጥ ነው ማለት ትችላለህ። የህብረተሰብን ድካም የሚያበዛ ነው። ይሄ ሁሉ የመጣው ምንድን ነው? ይሄ በቋንቋና በማንነት ቋንቋን የማንነት መግለጫ አድርጎ የተከለለ በመሆኑ ነው እንጂ ፌዴራላዊ አመለካከት ቢኖርማ የዚህ አይነት ነገርም አይኖርም። ያ አይነት ሲኖር የተለያዩ ማህበረሰቦች ሲኖር ባህሎች ያድጋሉ፣ ቋንቋዎች ያድጋሉ። በጋራነት የኖሩት ለሺህ ዓመታት ለብዙ ዓመታት የኖሩት ቋንቋዎች ይቀጥላሉ። እንትን የሚያላቸው ነገር የለም። አሁን ግን ጎሳዊ አመለካከት የበለጠ እያዳከመው እየመጣ የፌዴራሊዝም ባህሪያትን ያልተከተለ ትክክለኛ ያልሆነ አመለካከት ነው። ይህን ነው በፌዴራሊዝም በኢትዮጵያ በሚለው መጽሐፌና ይህንንም በዚህ መጽሐፍም ህገ መንግስታችን ምን ይላል? የመንግስት አወቃቀርና አመለካከት ትክክል ነው ወይስ አይደለም? ከራሳችን ታሪክ አኳያ
አወቃቀሩ የኔና ከኛነት በላይ የኔነትን ነው ያመጣው ይባላል።
የኔነት ነው። የኔነት ያመጣ ነው። በየትኛውም ሀገር የለም። በየትኛውም ሀገር አንቀጽ 39ን የሚያሳይ የትኛውም ሀገር የለም። አሁንም ደግሜ ለመግለጽ የምፈልገው አንዳንድ ሰዎች የሶቪየት ህብረት ነበረ ይላሉ። ያም የራሱን የቻለ የተለያየ ታሪክ አገራትን በሚመለከት እንጂ በራሱ ስር ያለ ማህበረሰቦችን የመገነጣጠል ፍላጎት ያሳየ እንትን የለም።
ግን አከላለሉ ራሱ ለምሳሌ አሁን በቋንቋ ላይ የተመሰረተ የተከለለ አለ። ለምሳሌ አሁን ፌዴራሊዝም የአሜሪካን state ኦች ለምሳሌ የሚያነሱ አሉ። እዛም አለ ብሎ በቋንቋ ነው አሁን የአሜሪካን state ኦች።
አይደለም። አሁን በቋንቋ በሁለተኛ ደረጃ የስፓኒሽ ቋንቋ ኦፊሴላዊነት ተቀባይነት አለው። ያ የሆነው ካለው ተጨባጭ ሁኔታ አኳያ አብዛኛው ህዝብ የስፓኒሽን ቋንቋ የሚናገር ስለሆነ ያ በየትኛውም እንትን እንዲሰማ ይደረጋል። በየትኛውም መድረክ መብት ይኖረዋል። አማርኛ ራሱ አማርኛ ቋንቋ ተናጋሪዎች በጣም ብዙ ስለሆኑ በፍርድ ቤት እና መንጃ ፈቃድ ለማውጣት አንዳንድ ጉዳዮችን ለማስፈጸም በአማርኛ ማካሄድ ይቻላል ተብሎ ተፈቅዷል። እና እንግሊዘኛ የማይችሉ ኢትዮጵያውያን በቋንቋቸው ሲዳኙ ታያለህ። አንዳንድ ጉዳይ ሂደው መንጃ ፈቃድ በአማርኛ ሲፈተኑ ታያለህ። ጉዳያቸውን አስተርጓሚ ይመጣላቸውን ይፈጸምላቸዋል። ቋንቋን እንደ ተለየ አድርጎ የሚታይበት ነገር የለም። እና ኦፊሴላዊ ቋንቋ የአሜሪካ እንግሊዘኛ ነው። እና አንድ ህዝብ ነው። ትልቁ ነገር እኮ እሱ ነው። ሜክሲካኑ አለ ወይም የስፓኒሹ አለ፣ ኢትዮጵያዊ አለ፣ ከአውሮፓ ከተለያየ ሀገር የመጣው አለ። ዜግነቱ አሜሪካዊ ነው። በዜግነቱ official ቋንቋ አለው። ቋንቋ የማይችል ከሆነ ደግሞ መግባቢያ ስለሆነ ይረዳል። በፍርድ ቤትም ሆነ በየትኛውም እንትን አስተርጓሚው ቀርቦለት መናገር የሚችልበትን ሁኔታ ይመቻችለታል። የግለሰብ መብቱ የተጠበቀ ነው። እንደዚያ እና አንድ ቋንቋ ስላለ ሌሎች ተደፈጠጡ ማለት አይደለም። ይሄ ሁሉም የየራሱን ቋንቋ ይናገራል እርስ በርሱ በሚግባባው ከሚግባባው ጋር፣ ከመንግስት ጋር ግን እንደዚህ በአንድ ቋንቋ ይስተናገዳል። የማይችል ከሆነ ደግሞ በራሱ ቋንቋ ይስተናገዳል። እስከዚህ ድረስ ነው የሚታየው። እና የመገንጠል እንትን አሁንም ለመግለጽ የምፈልገው ከኢትዮጵያ በስተቀር ሌላ፣ ምክንያቱም የመገንጠልን ጥያቄ ያቀረቡት እኮ ከተሳሳተ ታሪክ የተመሰረተ በመሆኑ ነው። ብሔሮች ነበሩ፣ ብሔረሰቦች ነበሩ፣ ህዝቦች ነበሩ። እንደዚህ አይነት ዝብርቅርቅ ያለ ትርጉም የሌለው ነገር አምጥቶ በዚያ እይታ ለአገራዊ መፍትሄ ማምጣት አይቻልም። እንዲያውም ፌዴራሊዝም የአንድነት መፍጠሪያ ነው። ትልቁ ትልቁ ነገር ፌዴራሊዝም የተለያዩ ማህበረሰቦች ወደ አንድነት እንዲመጡ ማድረጊያ ነው። ያንን አንድነት ለማሳየት፣ ሰላም እንዲሰፍን ለማድረግ፣ ሁሉም የኢኮኖሚ ተጠቃሚ ለማድረግ እንደዚህ ነው። ትልቁ አስኳሉ አንድነት ነው። አገር አንድነት ናት።
የኢትዮጵያ ፌዴራሊዝም ላይ ጅማሮ ምናልባት የምዕራባውያን እጅ እና የኛ አገር ውስጥ እነሱ የሚጋልቧቸው ሰዎች በተለይ በህወሓት ጊዜ ነው እንግዲህ ይሄ ነገር የተተከለውና እንዳሉት ይሄ ትርክት ያመጣብን ነገር አይመስሎት? ምናልባት ኢትዮጵያን አገር እንደ አገር ከማፍረስ ከማሳነስ አንጻር ለምሳሌ በፊት ጅቡቲን ያጣንበት ታሪክ አለ።
አዎ፣
አንድ የባህር በር አጣን። ከዛ ኤሪትሪያ ተገነጠለች፣ የባህር በራችን ተዘጋብን። ኢትዮጵያ እንደ ሀገር እንድታንስ የተደረገው ሆን ተብሎ ታስቦበት ታቅዶበት የሆነ አይመስሎትም?
መምሰል ብቻ ሳይሆን ነው ያሬድ። ምክንያቱም ታሪካችን ስናየው ሀገራችን በፈተና ላይ ያለፈች ነች። ብዙ ፈተናዎችን ያየች ሀገር ነች።
አንደኛው ፈተና እንደዚሁ በዋናነት በፋሽስት ጣሊያን ወረራ ጊዜ እንበለው እንጂ ከዚያም በፊት ህብረተሰብን ከህብረተሰብ የመከፋፈል ሙከራዎች በ15ኛውም በ16ኛውም ክፍለ ዘመናት ሁሉ ተሞክረዋል። አንዱን ጎሳ ከሌላው ጎሳ የማጋጨት፣ የዚያን ጎሳ አስታጥቆ አንተ የበላይ መሆን አለብህ እንጂ በሱ ስር ለምን ትሆናለህ የማለት የመሳሰሉት ሙከራዎች ተደርገዋል። አፍሪካ ሙሉ በሙሉ የተገዛቸው እኮ ጎሳዎችን በመከፋፈል ነው። እርስ በርስ እንዲጠላለፉ በማድረግ ነው። የኢትዮጵያን ለየት የሚያደርገው የነሱን ሴራ፣ የነሱን መጠላለፍ፣ ያደረጉትን ሙከራ በማክሸፍ ለጠላትማ አንድ ነን እኛ እርስ በርስ በስልጣን ብንንትን ብንልም ለውጩ አንገዛም። አንተ ወንድሜ እሱ ወንድሜ ወንድማማቾች ሆነን የጋራ ጠላታችን እንዋጋ ተብሎ ብዙ ጊዜ እንትን የተባለበት ነው እና በጣሊያን ጊዜ ከፍተኛ ሴራ ተደርጓል። በአውሮፕላን ሁሉ ወረቀት ይበተን ነበር እኮ። ይዘቱ ደግሞ ያው ነው። ጥላቻን በኦርቶዶክስ ላይ ጥላቻን የማሳየት፣ በአማራው ላይ ጥላቻን የማሳየት፣ ያ እንግዲህ የመከፋፈል አባዜ ነው እንትን እና በዚያ ስር የተጠቃለሉ ኃይሎች ከረጅም ጊዜ በኋላ ያደረጉት ሁኔታ ነው ያለ። እንደው በግልጽ እንናገር፣ እዚሁ መጽሐፍ ላይም ገለጽ ገለጽ አድርጌዋለሁ። ሚስዮናውያንም በወለጋ አካባቢ እኮ ስማቸውንም እዚህ ገላልጫቸዋለሁ። በ15ኛው ክፍለ ዘመን በኋላም በዘመናዊ ጊዜም ለመከፋፈል ያደረጉት ቋንቋ ጥረት ሁሉ አማርኛ የሁላችን ቋንቋ ነው፣ ኦሮምኛ የሁላችን ቋንቋ ነው ብለን የምናየውን እነሱ አይ ለምን እንደዚህ ታደርጋላችሁ? የአፍሪካ መኩሪያ፣ የኢትዮጵያ መኩሪያ ስነ ጽሁፍ ያለንን ለማጥፋት ለምን ኦሮምኛን በላቲን አታደርጉም ብለው የጀመሩ እኮ የጀርመን ሚስዮናውያን ነበሩ። ትልቅ እንቅስቃሴ ያደርጉ የነበሩ እና በዚህ በጎሳ ክፍፍሉ ትልቅ ሚና የተጫወቱ የጣሊያኖች ነበሩ እና ያ መርዝ ተረጭቶ ያው እየተዳፈነ የኢትዮጵያ ሕዝብ ባይከፋፈልም በየጊዜው ብሎ ብሎ ምን ላይ ያመጣን እዚህ ላይ አደረሰን። እስከዚያ ድረስ የነበረው ሁኔታ really እኔ ልግዛ እኔ ልግዛ ከማለት ውጭ በገዢ መደቦች ላይ የተመሰረተ እንጂ በሕዝብ ላይ የተመሰረተ ጥላቻ አልነበረም። ሕዝብ እንደ ሕዝብ አንድ ነው። ያንተን ቋንቋ አልችልም አስተምረኝ እየተባባለ ያደገ እኮ ሕዝብ ነው። ይሄ እኮ ለሺህ ዓመታት ኢትዮጵያ ለሺህ ዓመታት የቆየች ነች እና በተለያየ መልኩ የኢትዮጵያ ሕዝብ ከታች ወደ ላይ ከምስራቅ ወደ ምዕራብ የተንቀሳቀሰበት ሁኔታ ነው ያለው። ግን ይህንን እንዳልከው ትልቁ ሴራ በተደጋጋሚ እንደ ፖሊሲም ሆኖ ተቀርጾ በተለይም የዚህ የምስራቅ አፍሪካ ወይም የአፍሪካ ቀንድ አካባቢዎች እርስ በርሳቸው ቢጋጩ ይበጀናል ብለው እንደ ዋና የውጭ ጉዳይ ፖሊሲ አሜሪካ አርቃቂ ወይም ዋነኛ የተባሉት እነ ኪሲንጀር የሚመሩት ቡድን ያንን በጽሁፍ ደረጃ ያወጡት ነው እኮ። ቫስል የሚባል ጸሐፊ በጽሁፉ አቅርቦታል። ምስጢራዊ ሰነዶች ብሎ ካወጣቸው አንዱ በዚያ አካባቢ ያሉትን በጎሳ እየተለያዩ እርስ በርሳቸው እንዲናከሱ ማድረግ፣ እንዲዋጉ ማድረግ ይጠቅማል የሚለውን ነገር ያመጡ እነሱ ናቸው እና ያ የነበረ ነው እና ለአፍሪካ ቅኝ ግዛት ለላቲን አሜሪካም ለኤስያም እኮ ትልቁ መንገድ እኮ የሆናቸው የተሳካላቸው ጎሳዎችን በመከፋፈል ነው። በተለያየ መንገድ በጥቅም በመያዝ ነው። በእኛ አልተሳካም፣ ግን የእኛ ትውልድ ደግሞ የተረገመ ሆነና ያ የተዳፈነውን ቦምብ የከፋፋይ እሳት አውጥተን እየሞቅነው ነው።
እንጂ የነበረ ነው። የነሱ እንትን አለ። ግን ትልቁ ቁም ነገር እነሱ ላይ መቀሰሩ ብቻ ሳይሆን አያቶቻችን አንድ እውነቱ አንድነታቸውን በአድዋ እና በማይጨውም በሌሎችም የተለያየ ውጊያዎች ናቸው። በጣም ብዙ ናቸው። እንደው በዋናነት ሁል ጊዜ የሚጠራው አድዋ ነው እንጂ በተለያዩ አካባቢዎች ፈተናዎች ነበሩ። ያንን ሁሉ ግን መዋጋት መቋቋም የተቻለው ህዝብ እንደ ህዝብ አብሮ አንድነቱን ስላረጋገጠ ነው፣ ስለተዋጋም ነው። እና ከጎረቤት እና በጎረቤት አካባቢዎች የሚመጡ ጠላቶች አሉ ነበሩ። ያንን ሁኔታ እንግዲህ ለማስወገድ የተደረገው ትንቅንቅ ቀላል አይደለም። እና የዚህ የህወሓት ፍልስፍና ከዚሁ ጋር መሰረት አለው ማለት ይቻላል። በብሔረተኝነት የመጡ እኔ በሁለት መልክ ላያዩ እችላለሁ። አንድም ከስሜታዊነት የሚመነጩ ሁኔታዎች ካሉ ተጨባጭ ሁኔታ ጋር በተያያዘ የመቆርቆር ምናምን ይባልና ወደ አልሆነ የተሳሳተ ታሪክ ውስጥ መግባት እና የዚህ የተሳሳተ ታሪክ መሰረት የሆነው እንግዲህ ይሄ የተጀመረው ወይም መሰረት አድርጎ የቀረበው ህገ መንግስቱ ነው። እና ያ ህገ መንግስት ባጭሩ እንዳልከው የውስጥ የውጭ ተጽዕኖ ውጤት ነው። ዞሮ ዞሮ ደግሞ መውቀስ ያለብን በዋናነት እኛው ነን።
እየተረገመ ትውልድ ያሉት አገሩን ከምዕራባውያን ጋር ሆኖ እነኚህም ፈተናዎች የጫኑበትን ለማለት ፈልጎ ይመስለኛል። ጥሩ፣ እስቲ ወደዚህ ከእንደገና ወደዚህ ወደ ኢትዮጵያ ፌዴራሊዝም ስርዓቱ እንምጣና እንግዲህ ከማንነትና ከዲሞክራሲ አንጻር የኢትዮጵያን ፌዴራሊዝም እስቲ እንየው እስቲ የተወሰነ ነገር።
አዎ፣ ከማንነት ያው እንዳልኩ ነው፣ ጠቃቅሻለሁ።
ቅድም ጠቃቅሰውታል። የዲሞክራሲውን እንዲጨምሩበት ፈልጌ።
ዲሞክራሲ በማንነትና በቋንቋ ላይ የተከለለ ዲሞክራሲን ሊያሳድግም አይችልም።
ምንድን ነው ተስፋችን ታዲያ ኢትዮጵያ ውስጥ?
ተስፋችን ትክክለኛውን ሁኔታ ማየት ነው። የተስፋችን ምንጭ ለመግለጽ እንደሞከርኩት እዚህ ላይ ያሬድ፣ እኛ ብሔሮች ብሔረሰቦችና ህዝቦች ወይስ እኛ የኢትዮጵያ ህዝብ የሚለውን ነገር ከሁለቱ ምርጫ ማድረግ ይኖርብናል። እኛ የኢትዮጵያ ህዝብ የሚለውን ወደ ላይ ያመላከትኩት ካለ ምክንያት አይደለም። እኛ ብሔሮች ብሔረሰቦችና ህዝቦች የሚለውን ወደ ታች ያደረግኩት ካለ ምክንያት አይደለም።
ምናልባት እሱ ከፋፋይ ስለሆነ ያ ነገር መቅረት አለበት ብሎ አስቦ ነው።
መለስከው በትክክል በትክክል። እና
እሺ፣
መፍትሄውም ከዚህ ጋር ነው የምታየው። የሌለ ነገር ውስጥ ገብተን ነው የምንዳክረው። በጣም በጣም የሚያሳዝነውም እሱ ነው። በተለያየ ሁኔታ አሁን ቋንቋችንን መለወጥ መቻል እንዴት እንዳቃተን አይገባኝም። አሁን እንደው የሀገር ጉዳይ ነው ልበልና እዚህ ላነሳ የምፈልገው ለምሳሌ የኦሮሞ ነፃ አውጪ ድርጅት መስራቾችና ዋና መሪዎች የነበሩ በአንድ ወቅት ላለፉት 30 ዓመታት ይህንን አቋም ይዘን ስንቆይተናል። ለሀገራችን ግን ያመጣነው መፍትሄ የለም። ችግሩ ሰቆቃው እየበዛ ነው። ከዚህ በኋላ በኢትዮጵያ ጥላ ስር አንድ ሆነን መንቀሳቀስ ይኖርብናል ብለው ወስነው አንድ አራት ድርጅቶች አሜሪካ ውስጥ አንድ ላይ ሆነው ሲንቀሳቀሱ ያየሁበት ጊዜ ነበር። ያ ትልቅ ተስፋ የሚሰጥ የአመለካከት ለውጥ ማምጣት፣ ከሁላችንም እንሳሳታለን። ተሳስተን ደግሞ ትልቁ ቁም ነገር ደግሞ ስህተትን ማረም ነው። ያንን አርመው በዚያ እንቅስቃሴ አንድ ላይ ሲሄዱ ከቆዩ በኋላ ይሄ አሁን ያለው የብልጽግና መንግስት ከመቋቋሙ በፊት ጥሩ እይታ ታይቶ ኢትዮጵያዊነት የሚለው ነገር ሁሉንም ተቃዋሚን ሁሉ አሰባስቦ ከመጣ በኋላ እንደገና ደግሞ የዚህ የስሩን የሰደደውን ህገ መንግስት አጉልቶ የመቀጠል ነገር ደግሞ ሲመጣ እነዚያ ሰዎች ተመልሰው ደግሞ ወደዚያ ወደ ድሮ ከ30 ዓመት በፊት ወደ ነበሩበት እንደገና አመለካከት መጥቷል። እና የእንደዚህ አይነት እንትኖች አሉ።
ምናልባት እሱን
እና ምን መሰለ ትልቁ እንትን ከተሳሳትን ለምን አናርመው የሚለው ነገር።
ምናልባት አሁን ያነሱትን ሀሳብ ፌዴራሊዝምን በኢትዮጵያ ከገዢው ስርዓት አንጻር ያለው ችግር ይሆን እነሱን አሁን ወደዛ ከዛኛው ከእንደገና መልሶ ወደዚህ ያመጣው?
አዎ ለዚህ እኮ ነው የምልህ ይሄንን ያረሙትን ሊያስተካክሉ የሞከሩትን አስተሳሰብ ከገዢው አመለካከትና ራሳቸውን ከተሰጣቸው ቦታና እንክብካቤ አኳያ እንደገና መመለስ ነው ያመጣው።
ስለዚህ አሁን ቅድም ያነሳናቸው የመንግስት አወቃቀር፣ የኃይል መካፈል፣ የማንነት ጉዳይ፣ ዲሞክራሲያዊ ጉዳይ፣ የአስተዳደር አመቺነት ጉዳይ ብለን ያነሳናቸውን ነገሮች ሁሉ ጨፍልቆ የሚይዘው ምናልባት የገዢ ስርዓት እይታ ነው ማለት እንችላለን።
ነው ያው የገዢው እይታ፣ ገዢው እኮ ስርዓቱ የሚመራበት እኮ ህገ መንግስቱ ነው። ቅድም እንዳልኩ ነው፣ ድሮ የብሔር ጭቆና ነበር አለ። የትኛው የብሔር ጭቆና? ብሔርን እንዴት ነው የምንተነትነው? ፍቺው ምንድን ነው ስንል እኮ የየትኛውም ፍልስፍና የሚያይበት ሁኔታ አይደለም እኮ እኛ የምናይበት ሁኔታ። ህገ መንግስቱም እኮ ለመተርጎም ለማስረዳት ሞክሯል። እዚያ ትርጓሜውም ብሔርን፣ ብሔረሰብን፣ ህዝብን አንድ ላይ አድርጎ ነው ያስቀመጠው፣ ጨፍልቆ ነው ያስቀመጠው። ያን ፍቺ ይዘን ነው እንዲህ ትርጓሜ ሰጥተን የምንሄደው። ብሔር እንደ ብሔር፣ ብሔር ጭቆና፣ የብሔር ጭቆና ነበር የሚባልበት ወቅት የትኛው ወቅት? ብሔር የሚለው ቃልስ በየትኛው ደረጃ ነው ተግባራዊ ሆኖ የምናየው የሚሉትን ነገሮች ማየትና መዳሰስ ያስፈልጋል። አዎ
ምናልባት የኢትዮጵያ ሕዝብ በደንብ እንዲረዳው የጭቆና የምለው ይሄ ትርክቱ ምንድን ነው? ጭቆናው ራሱ መገለጫው ምንድን ነው የምለው ራሱን የቻሉ element ኦች አሉት ይመስለኛል።
አዎ አዎ አዎ
እና እንደው ትንሽ እዚህ ላይ ብናገር፣ ምክንያቱም ብዙ ጊዜ አሁን ለምሳሌ ከቋንቋ፣ ከባህል፣ ከሌላ ጋር አያይዘው ሰዎች የሆነ ቁንጹል ነገር ይያዝና እንደዚህ አይነት የብሔር ጭቆና ነበር የሚባሉ ነገሮች አሉ።
አዎ
እና ኢትዮጵያ ውስጥ አሁን ደግሞ ያ ነገር ቀርቶ ደግሞ አሁን genocide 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 የሚባል ነገር መጥቷል።
አዎ አዎ
በፊት ጭቆና፣ የብሔር ጭቆና፣ የብሔር ጭቆና ይባላል። አሁን ደግሞ የዘር ማጥፋት ወንጀል የሚባሉ ነገሮች አሉ። ይህን ነገር ትንሽ ለማጥራት እስቲ።
ይሄ ነው እንግዲህ ሁሉንም እንግዲህ ያመሰቃቀለው ከትክክለኛ አረዳድ ካለመነሳት የመነጨ ነው። ጭቆና ተማሪዎችም ሆነን አስተጋብተነዋል። ጭቆናን፣ ዲሞክራሲያዊ እጦትን ከነበረው መንግስት ስርዓት ጋር አያይዘን የገለጽንበት ሁኔታ አለ። ዲሞክራሲያዊ መብት አልነበረም። በፓርቲ መደራጀት አይቻልም። ህዝባዊ ድርጅቶች አልነበሩም። ህዝብ የራሱን ፍላጎት የሚያንጸባርቅበት፣ የሚገልጽበት፣ የመናገር የመሰብሰብ መብቶች አልነበሩም። ያ እንግዲህ በዲሞክራሲው ደረጃ የሚታዩ ነገሮች ናቸው። መሬት ላራሹ ሲባል ደግሞ የመሬትነትን ጥያቄ ጭቆና የነበረበት ሁኔታ ነው። ከነበረው ባላባታዊ ስርዓት አልፎ እንዲሁም በዘመናዊም ቢሆን ገበሬውን አፈናቅሎ ካለምንም ካሳ ካለምንም እንትን የራሱ የሚያደርጉበት ጥቃቅን ሙከራዎች ነበሩ። በባላባታዊ ስርዓት ግን በዚህ በጣም በሰፈነ ሁኔታ አብዛኛው አራሽ ገበሬ መሬት አልባ ሆኖ ለጥቂቶች ይገብርበት የነበረበት ስርዓት ነው። ያ ደግሞ ስርዓት ለአንደኛው ወገን ሳይሆን የመደብ ጭቆና ነው። የትኛውም ቦታ የኦሮሞም ጨቋኝ አለ፣ የትግሬ ጨቋኝ አለ፣ የአማራ ጨቋኝ አለ፣ የሌላውም አካባቢ ጨቋኝ አለ፣ የሀረሩማ የባላባቶች ስርዓት በነበረበት ጊዜ ጥቂቶች
ሲጀመር የብሔር ጭቆና የሚለውን እኮ ያመጣው ለመጀመሪያ ጊዜ ቃሉን ኢትዮጵያ የብሔር እስር ቤት ናት ያለው እኮ ሌላ የብሔር ተወላጅ አይደለም፣ የአማራ ብሔር ተወላጅ ነው። መቼም ዋለልኝ መኮንንን ማንሳት እንችላለን እንደ ምሳሌ። እና ሌሎች አሁን ራሳቸው እንደወለዱ አድርጎ ለምሳሌ የኦሮሞ ብሔርተኞችም ይሄንን ያነሳሉ። ምንም እንኳን ያው የስርዓት ጭቆና ሊኖር ይችላል አሁን እርስዎ እንዳሉት፣ እና ይህንን በደንብ ካለመረዳት አይሆን።
አሁን ለነገሩ እየተጋነነ እየተጋነነ መጣና የዋለልኝም የብሔር ጭቆና የሚለው በትክክል የጥናትን መሰረት አድርጎ ተጨባጭ ሁኔታን መሰረት አድርጎ የተጻፈም አይደለም። ያለውም ገና ከመግቢያው ለመወያያ እንዲሆን ብሎ ብዬ ነው ያቀረብኩት ነው የሚለው ራሱ እንኳን። እና የተማሪው ጥያቄም አይደለም። የተወሰኑ ግሩፖች ያንን የሚያጠነጥኑ የውጭ ተጽዕኖም ቅድም ያልኩትን እርስ በርስ የመለያየትና የመከፋፈል ወደ አንድ አቅጣጫ ከመሄድ ወደ ተለያየ አቅጣጫ ሄዶ እድገትን ከመጥለፍ አኳያ የሚደረጉ ነገሮች ነበሩ። ፊውዳላዊ በባላባታዊ ስርዓቶች ወንዝና ወንዝ ወንዝ ተሻግሮ እርስ በርሱ የተለያየ አመለካከት ነው የነበረው። ወለጋው ከሲዳማው፣ ሲዳማው ከአርሲው ምን ካለው በአማራውም እንደዚያ ነበር። በአውራጃ በክፍለ ሀገር ደረጃ በምናምን ያ የነበረን የእድገት ደረጃ የምንታይበት ኢኮኖሚው የተሳለጠ ሆኖ ግንኙነቱ ስላልነበረ ብዙ እንትኑ ስላልነበር ቀላል የትኛውም ሀገር ያለፈበት ሁኔታ ነው። የተፈጥሯዊ የህብረተሰብ እድገት የሚያልፍባቸው መንገዶች ናቸው። አሜሪካም አልፎበታል፣ እንግሊዝም አልፎበታል። ሁሉም ያለፈበት ነው። የኛ የተለየ ነገር እኮ ሆኖ አይደለም፣ የተለየ ነገር የለውም። በዚህ አይነት ሂደት የነበረውን በአግባቡ መረዳት ካለመፈለግ ነው። የመደብ ጭቆና ነበር። አዎ የመደብ ጭቆና ነበር። ያ የመደብ ጭቆናውን ግን በአግባቡ መግለጽ እንኳን አልቻልንም። እዚህ ቦታ እነማን ነበሩ የመሬት ባላባቶች? ከአንድ ቦታ የመጣ ብቻ ነው ወይስ እዚያው ያለ አካባቢ? ይህን ሁሉ ያለመረዳት ነገር አለ እና
እስኪ እናጠቃለውና እንግዲህ መቼም አሁን ኢትዮጵያ ያለችበት ሁኔታ ይታወቃል። የሰላሙ ሁኔታ አለ፣ የመፈናቀሉ፣ ዝርፊያው፣ ምኑ፣ የመልካም አስተዳደር ችግሮቹ አሉ። እነዚህ ሁሉ እንግዲህ መቼም ፌዴራሊዝም እርስዎ ይደግፉታል። ሰው ራሱን በራሱ ማስተዳደር አለበት፣ የእኛነትን ማምጣት አለበት ነው መቼም አጠቃላይ ያለው ነገር። እና ምንድን ነው የመፍትሄ አቅጣጫ እንደው መጨረሻ?
የመፍትሄ አቅጣጫ አንድ በመንግስት ደረጃ እና በምሁራን ደረጃ ራስን ማስተካከል፣ ራስን ማረም፣ ወደ እውነት መምጣትን ይጠይቃል ብዬ አምናለሁ። በህዝብ ደረጃ ችግር የለም። በእኔ እምነት የኢትዮጵያ ህዝብ እርስ በርሱ ተከፋፍሎ እርስ በርሱ የሚጣላ አይደለም። እርስ በርሱ የሚዋደድ ነው። ተዋዶም አብሮ ኖሯል። አሁን ያለው ትልቁ ችግር ስልጣንን ከመቆጣጠር ፍላጎት፣ የስራ ዋስትና ከማድረግ ፍላጎት፣ የግል ተጠቃሚነትን በኢኮኖሚ ተጠቃሚነትን መበልጸግን በግል ደረጃ ያንን መሰረት አድርጎ ለመቀጠል ከመፈለግ አኳያ ያለው ትልቅ ስህተት ይሄ ያለውን ህገ መንግስት እንደ ትክክለኛና እንደ እውነተኛ አድርጎ መቀበሉ ራሱ ትልቅ ስህተት ነው። የምሁራንም ትልቁ ችግር ቋንቋውን ለመለወጥም ያለመፈለግ ሁኔታ አለ። ብሔሮች፣ ብሔረሰቦች፣ ህዝቦች የትኛውም አገር የሌለ የትኛውም ሀገር እንደዚህ አይነት በህገ መንግስት ላይ የሌለ አገላለጽ ነው እና ከዓለም ተጨባጭ ሁኔታ የተለየ ከሀገራችንም ተጨባጭ ሁኔታና ከሀገራችን ታሪክ ላይ የማይጣጣም የሆነውን ነገር መተው ያስፈልጋል። እና ደግሜ ደጋግሜ ለመግለጽ እንደሞከርኩት ይህን ህገ መንግስት በብዙ መልኩ መተቸት ይቻላል። እያንዳንዷን ብዙ ነገር ማውጣት ይቻላል። አጠር ባለ መልኩ ግን እዚህ ላይ ለማሳየት እንደሞከርኩት መሰረቱ ብሔሮች፣ ብሔረሰቦችና ህዝቦች ብሎ ያወጣው አገላለጽ እና አመለካከት ትክክል ካለመሆኑ ባሻገር እነዚህ ብሔሮች፣ ብሔረሰቦችና ህዝቦች የመገንጠል መብትን የሰጠ ነው። ኢትዮጵያዊነትን የካደ ነው ማለት ይቻላል። እና ኢትዮጵያን እወዳለሁ፣ በኢትዮጵያዊነት እጸናለሁ የሚል ማናቸውም ሰው really ከዚህ አይነት አመለካከትና ከዚህ ህገ መንግስት እይታ ውጭ የተሻለ አመለካከት ካልተያዘ እጅግ በጣም አስቸጋሪ ነው የምለው። እና የትምህርት ተቋማት ምሁራን ተሳስተናል ማለት ነውር የለውም እኮ፣ ሁላችን እንሳሳታለን። አንዴ የተደወለችንን ነገር ዋለልኝ እንደዚህ ብሎ ነበር፣ ዋለልኝ አልፏል። ያልተዋሃደ ማን ነው? እሱም እኮ በአንድ በኩል ኦሮሞነት አለበት። ሁላችንም ኦሮሞነትም ትግሬነትም ከደቡቡም ከጉራጌውም ከሁኑም እኮ የተቀላቀለ ነው። እንደው ቋንቋችንን የያዝነው እንጂ ወደኋላ እንትን ብንል እንደዚህ ነን ማለት የማንችል ነን እኮ። አብዛኛውን የፖለቲካ ስርዓት ውስጥ ከሚመሩት ውስጥ አብዛኛው ወይ በእናቱ አንድ ነው፣ ወይ በአባቱ አንድ ነው፣ ወይ በአያቱ ሌላ ነው። ግን ለፖለቲካ ፍጆታ ሲባል እናቱን ይሰርዝና በአባቱ እንደዚህ ነኝ ለዚህ ይታገላለሁ ብሎ ይወጣል። በስልጣን ላይ ያለው በካድሬ ደረጃም ያለው የስራ ዋስትና የሌለው ከዚሁ ጋር አብሮ የተያያዙ ነው፣ ከጥቅሞች ጋር የተያያዙ ነገሮች ናቸው። እና ይህንን እውነታ ይዘን ኢትዮጵያዊ የኢትዮጵያዊነትን ኩራት ዝም ብለን ማውራት አንችልም። የኢትዮጵያን ታሪክ ይህንን አመለካከት ይዞ ስለ ኢትዮጵያ ታሪክ ማውራት ውሸት ነው። አድዋን ማድነቅ ይሄ አሁን ያለውን አመለካከት ማስወገድ ሲቻል ነው። የመገንጠል መብትን እየሰጠህ ኢትዮጵያ እንዲነበረች የሚለውን ነገር ምን ማለት ነው? አያስኬድም እኮ። እና ትልቁ የአመለካከት ለውጥ ያስፈልጋል። ኢትዮጵያዊነትን ማምጣት ያስፈልጋል። ኢትዮጵያዊነት ልዩ ታምር የሚጠይቅ እኮ አይደለም። ልዩ ፍቺ የሚጠይቅ አይደለም። ለሺህ ዓመታት ተጉዘን የተዋሃደ ደም ያለብን ነን እኮ። ያንን አጠናክሮ መቀጠል ምንድን ነው ችግሩ? እና የዚህ አይነት አካሄድ ይህንን አመለካከት የሚያካሄዱ አካላት መናገር መወያየት ያስፈልጋል። እኔም ማዝነው በትምህርት ተቋማትም በከፍተኛ ትምህርት ተቋማትም ይህ እንደዚህ አይነት ነገር እንደውም መናገርም አይፈልጉም። ከፈለጉ ደግሞ የእነሱን ቋንቋ ተመሳሳይ ቋንቋ የሚናገርላቸውን ነው እንጂ ወደ አገራዊ እና ኢትዮጵያዊነትን በሚያጎላ መልኩ ከመጣ ህገ መንግስትን የሚሽር ኢትዮጵያዊነትን የሚያደበዝዝ ስለሚመስላቸው እየሞከሩት አይደሉም። ስለዚህ እኔ እንደ መፍትሄ የምክክር ኮሚሽንም አለ አይደል? የምክክር ኮሚሽን የተለያዩ አጀንዳዎች እኮ አያስፈልጉትም። አንድ ትልቁ አጀንዳችን ኢትዮጵያን በትክክል መግለጽ ነው። ኢትዮጵያዊነትን በትክክል ማስቀመጥ ነው። ከዚህ አኳያ ህገ መንግስታችን ምን መሆን አለበት፣ እንዴት እናደርገው ብሎ ማምጣትና የውጩንም ተጽዕኖ የሀገር ውስጡንም ተጽዕኖ ማስወገድ የግድ ያስፈልጋል የሚል አመለካከት ነው ያለኝ። ያሬድ።
ዶክተር ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው እሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።